ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ከሁላችን ጋር ይሁን። የተከበራችሁ ይህን መንፈሳዊ መርሃ ግብር የምትከታተሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናንና ምእመናት እንደምን አላችሁ? አምላካችን አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው እግዚአብሔር አምላክ በሰላም አደረሳችሁ። መዋዕለ ሱባኤውን በሰላም አስፈጽሞ ለብርሃነ ትንሣኤው ያደረሰን አምላካችን እግዚአብሔር ምሕረቱን ቸርነቱን እንዲያበዛልን ሰላሙና ፍቅሩን አንድነቱን እንዲያድለን ቅዱስ ፈቃዱ ይሁንልን። ወተፈስሑ አርዳኢሁ ሶበ ርእይዎ ለእግዚእነ። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ዮሐንስ እንደጻፈው ምዕራፍ 19 ቁጥር 20 ላይ ያለ ኃይለ ቃል ነው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። የእግዚአብሔር ልጆች፣ እግዚአብሔር እንደፈቀደና እንደወደደ እርሱ እንደገለጠልና እንደረዳን መጠን ዘመነ ትንሣኤውን አስመልክተን የምንነጋገርበት የምንማማርበት የትምህርታችን ርዕስ ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱና ማስተዋሉ እንዲያድለን ቅዱስ ፈቃዱ ይሁንልን። ወተፈስሑ አርዳኢሁ ሶበ ርእይዎ ለእግዚእነ። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ይህ ቃል እግዚአብሔርን ማግኘት እግዚአብሔርን ማየት ላዘኑ ለተከዙ ሰዎች ምን ያህል ደስታ እንደሆነ ምን ያህል እረፍት እንደሆነ የሚያሳየን ቃል ነው። ደቀ መዛሙርቱ የተደሰቱት ሞቶ የነበረው ጌታ ተነስቶ ሙስና መቃብርን አጥፍቶ ሞትን ድል ነስቶ በመካከላቸው በቆመበት ሰዓት ነው። ደቀ መዛሙርቱ የሰነበቱት በሐዘን ነው፣ በትካዜ ውስጥ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ 30 ዘመን ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ከአብ ከመንፈስ ቅዱስ አምላክነቱን እግዚአብሔርነቱን አስመስክሮ ወደ ገዳመ ቆሮንቶስ እንደገባ ገዳመ ቆሮንቶስ ገብቶ ከቆመ ሳያርፍ የዘረጋውን ሳያጥፍ 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ የማስተማር ስራውን እንደጀመረ የመረጠው የሰበሰበው ደቀ መዛሙርቱን ነው። ደቀ መዛሙርቱ የሚባሉት 12ቱ ሐዋርያት ናቸው። 36ቱ ቅዱሳት አንስት ናቸው። 72ቱ አርድእት ናቸው። 120ው ቤተሰብ ነው። ይህን 120 ቤተሰብ ከመረጠ በኋላ ኢየሱስ ክርስቶስ እየተዘዋወረ በኢየሩሳሌም፣ በምድረ ይሁዳ፣ በምድረ ገሊላ ሲያስተምር ከቆየ በኋላ ነው የመሰቀሉ ጊዜ ሲደርስ የመሞቱ ጊዜ ሲደርስ ለደቀ መዛሙርቱ እንደሚሞት ነግሯቸው ነበረ።
ኢየሱስ ክርስቶስ 3 ዓመት ከ3 ወር ሲያስተምር ሁልጊዜም ቢሆን የመጣው ለሞት እንደሆነ፣ መከራ ተቀብሎ ሙቶ እርሱ ዓለምን ለማዳን እንደሆነ ለደቀ መዛሙርቱ ይገልጥላቸው ነበረ። ከጥቂት ጊዜ በኋላ የሰው ልጅ መከራ ይቀበላል፣ በሊቃነ ካህናቱ በአይሁድ እጅ አልፎ ተላልፎ ይሰጣል እያለ ደቀ መዛሙርቱን ይነግራቸው ነበረ። እነ ቅዱስ ጴጥሮስ ጌታ ሆይ አይሁንብህ፣ አይደረግብህ እያሉ ይከራከሩት ነበረ። ምክንያቱም ሰዎች የሚፈልጉት ክርስቶስ የታመሙትን እየፈወሰ፣ የሞቱትን እያስነሳ፣ ህብስት እያበረከተ፣ የተራቡትን እያበላ እያጠጣ አብሯቸው እንዲኖር የሚፈልጉ ብዙዎች ነበሩ። ክርስቶስ ለምን እንደመጣ ያልተረዱ፣ ክርስቶስ ለምን እንደመጣ ያላወቁ። ኢየሱስ ክርስቶስ ግን ከሰማይ የወረደው ከድንግል ማርያም የተወለደው ለመሞት ነው። ለመሞት እያወቀ የተወለደ ክርስቶስ ነው። የተከበራችሁ ምዕመናን፣ ምናልባት እኛ ስልጣኑና አቅሙ ቢኖረን ለመሞት ላንወለድ እንችል ነበረ። እግዚአብሔር ግን የተወለደው ለመሞት ነው። ሞቶ ዓለምን ለማዳን፣ ሞቶ ለሰው ልጆች ሕይወትን ለመስጠት፣ ሙቶ ሙስና መቃብርን ለማጥፋት ነው ክርስቶስ የተወለደው። ስለዚህ ለደቀ መዛሙርቱ እኔ ሞታለሁ እያለ ይነግራቸው ነበረ። እናንተ ትክዱኛላችሁ፣ ትሸሻላችሁ ብሏቸው ነበረ። በዚህን ወቅትም ከደቀ መዛሙርቱ መካከል ሊቀ ሐዋርያት ቅዱስ ጴጥሮስ ጌታ ሆይ ሁሉም ቢክዱህ እኔ አልክድህም በማለት ቃል ገብቶ እንደነበረ መጽሐፍ ቅዱስ ያስታውሰናል። እግዚአብሔር ግን እዘብጦ ለኖላዊ አባግዕ ወይዘረው አባጊሁ፣ እነሆ የበጎች እረኛ ክርስቶስ ይሞታል፣ ይሰቀላል፣ በጎቹ እናንተ ትበተናላችሁ ተብሎ በትንቢተ ዘካርያስ የተጻፈው ይፈጸማል። እረኛችሁ እኔ እሞታለሁ፣ በጎቼ አገልጋዮቼ እናንተ ደግሞ ትበተናላችሁ ብሎ እርሱ እንደሚሞት፣ ደቀ መዛሙርቱ ከእርሱ እንደሚሸሹ፣ የሆሳዕና ዕለት የዘንባባ ዝንጣፊ ይዘው የዘመሩለት፣ ልብሳቸውን ያነጠፉለት፣ እንጀራ አበርክቶ ሲያበላቸው ሲመግባቸው፣ ውሃ ሲያጠጣቸው ሲፈውሳቸው፣ እናንግስህ ያሉት ሁሉ እነርሱ ተባብረው እንደሚሰቅሉት፣ ሌሎቹም ከእርሱ እንደሚሸሹና እንደሚርቁ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲገልጥላቸው ቆይቷል። ከዚህ በኋላ ነበረ የመጨረሻውን ረጅሙን ትምህርት ያስተማረው በዕለተ ሐሙስ ነው። በዕለተ ሐሙስ ካስተማራቸው ትምህርቶቹ መካከል የዮሐንስ ወንጌል እንዲህ ይላል፣ እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ አላቸው። ሐዘን እንደሚያጋጥማቸው፣ መከራ እንደሚያጋጥማቸው፣ እረኛቸው ክርስቶስ፣ ንጉሳቸው ክርስቶስ፣ መምህራቸው ክርስቶስ በአይሁድ እጅ ሲያዝ፣ መከራ ሲቀበል፣ 6666 ጊዜ ሲገረፍ፣ አይሁድ ምራቃቸውን ሲተፉበት፣ የእሾህ አክሊል ሲያቀዳጁት፣ ሲተቹት፣ ሲዘብቱበት፣ እነርሱ እንደሚያዝኑ እንደሚተክዙ፣ እንዲያውም አንዳንዶቹ ከመከራው ብዛት የተነሳ በመፍራት ከክርስቶስ እንደሚርቁ፣ ከክርስቶስ እንደሚሸሹ፣ እንደሚያለቅሱ፣ እንደሚተክዙ ክርስቶስ ነገራቸው። ስለዚህ ነው ምን አላቸው? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል አለ። ዓለም የተባለው የጸሐፍት የፈሪሳውያን ልብ፣ የአይሁድ ልብ ያን ጊዜ በአሸናፊነት ስሜት በደስታ ይሞላል። በደስታ አይሁድ ይወራጫሉ፣ ደስታቸውን ይገልጣሉ። እኔን ሲገሉ፣ እኔን ሲገርፉ፣ እኔ ስሞት፣ እኔ ስገረፍ፣ እናንተ ደግሞ ታዝናላችሁ አላቸው። ነገር ግን ነገር ይገለበጣል አላቸው ክርስቶስ። ያዘኑት ይደሰታሉ፣ የተደሰቱት ደግሞ ያዝናሉ አለ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የዚህ ዓለም ጠባይ እንዲህ ነው። በዚህ ዓለም ቋሚ የሆነ ደስታ የለም፣ ቋሚ የሆነ ሐዘንም የለም። ያለቀሰ እንዳለቀሰ አይቀርም። ያዘነ እንዳዘነ አይሞትም። የተገፋ እንደተገፋ አይቀርም። የተገፉት ያዘኑት ይደሰታሉ፣ የተደሰቱትም ደግሞ እንዳዘኑ አይቀሩም። ይህ ዓለም ደስታና ሐዘን የሚፈራረቅበት ዓለም ነው። ስለዚህ ባገኘነው ጊዜያዊ ደስታ እስከ መጨረሻ ድረስ የምንደሰት መስሎን ምዕመናን እግዚአብሔርን እንዳንረሳ፣ የዛሬው ደስታችን እግዚአብሔርን እንዳያስረሳን፣ የዛሬው ሐዘናችንም ደግሞ እንዳዘንን የምንቀር መስሎን ተስፋ እንዳያስቆርጠን። ዛሬ ያዘኑ ነገ ይደሰታሉ። ዛሬ የተደሰቱ ደግሞ ነገ ያዝናሉ። ክርስቶስ ይሄን ያላቸው፣ እናንተ ዛሬ ታዝናላችሁ፣ ሙሾም ታወጣላችሁ፣ ታለቅሳላችሁ። ዓለም ግን ደስ ይለዋል። ለጊዜው ሰይጣን ይደሰታል። ለጊዜው ጸሐፍት ፈሪሳውያን ይደሰታሉ፣ አይሁድ ይደሰታሉ። ነገር ግን አለ ወባሕቱ ሐዘንክሙ ፍስሐ ይከውነክሙ፣ ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ታለቅሳለች አለ። ሴት ልጅ የጸነሰች ሴት ልጅ በምትወልድበት ጊዜ ታለቅሳለች፣ ከምጡ ብዛት የተነሳ ትጮኻለች። ነገር ግን ከወለደች በኋላ ልጁን አንሽው ምጡን እርሽው እንደሚሉት አበው ያን ጊዜ ሰው በዓለም ተወልዷልና ምጧን ትረሳዋለች፣ ሐዘኗን ትረሳዋለች። ይህ ጊዜም ለእናንተ የሐዘን ጊዜ ነው፣ የምጥ ጊዜ ነው። ነገር ግን ምጥ የተያዘችዋ ሴት ልጅ ስትወልድ እንደምትደሰት ሁሉ፣ ምጧን እንደምትረሳው ሁሉ እኔም ያን ጊዜ ስነሳ እናንተ ሐዘናችሁን፣ ምጣችሁን፣ ጭንቀታችሁን ትረሱታላችሁ። ሰው ሲወለድ ያቺ ሴት እንደምትደሰት ሁሉ እኔ ሞትን በሞት ሳሸንፈው፣ እኔ ሞትን ድል አድርጌ ሙስና መቃብር አጥፍቼ ስነሳ ያን ጊዜ ትደሰታላችሁ ብሏቸው ነበር ኢየሱስ ክርስቶስ። ይህ ብቻ አይደለም፣ እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም አላቸው። የዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ የምናገኘው ኃይለ ቃል ነው። ምዕመናን እንደገና አያችኋለሁ፣ ከሞት በኋላ በትንሣኤ አያችኋለሁ፣ ከመከራ በኋላ፣ ከግርፋት በኋላ፣ ከጭንቀት በኋላ አያችኋለሁ አለ። እግዚአብሔር አሁንም ደግሞ እንዲያየን ቅዱስ ፈቃዱ ይሁንልን። እርሱ ከሞት ከተነሳ በኋላ እንደሚያያቸው፣ ሐዋርያትም ካዘኑ ከተጨነቁ በኋላ እርሱ እንደሚመለከታቸው፣ ሐዘናቸውን ጭንቀታቸውን ወደ ደስታ እንደሚመልስላቸው እግዚአብሔር ኢየሱስ ክርስቶስ ለደቀ መዛሙርቱ ገና ሐሙስ ዕለት አስቀድሞ ነገራቸው። የተከበራችሁ ምዕመናን፣ ዛሬ ሐዘን ላይ እንሆናለን። ዛሬ ጭንቀት ላይ ልንሆን እንችላለን። ዛሬ ለእኛ ሰሙነ ሕማማት ሆኖብን ሊሆን ይችላል። ኑሯችን ሰሙነ ሕማማት፣ ትዳራችን ሰሙነ ሕማማት፣ የሀገራችን ሁኔታ ሰሙነ ሕማማት ሆኖብን መከራ ውስጥ ልንሆን እንችላለን። ትካዜ ውስጥ ልንሆን እንችላለን። እግዚአብሔር ግን ከሰሙነ ሕማማት በኋላ፣ ከመከራው በኋላ፣ ከችግር በኋላ እንደገና አያችኋለሁ ይለናል። እግዚአብሔር እንደሚያየን ተስፋ እናድርግ። እግዚአብሔር እንደሚጎበኘን ተስፋ እናደርግ። እግዚአብሔር ሲጎበኘን፣ እግዚአብሔር ሲያየን ደግሞ ሐዘናችን ወደ ደስታ እንደሚለወጥ ተስፋ እናድርግ። ደስታ እንዳለን እርሱን ስናይ፣ እርሱን ስናገኝ ሕይወት እንዳለን ተስፋ ልናደርግ ያስፈልጋል። ይህን ካለ በኋላ ነው፣ ይህን ተናግሮ እንደጨረሰ፣ በዓለ ፋሲካውን እንዳከበረ ወዲያውኑ በደቀ መዝሙር በይሁዳ መሪነት አይሁድ ክርስቶስን ያዙት። ክርስቶስ ከተያዘ በኋላ መከራ ሲቀበል አደረ። የሚገርመው ነገር ከእርሱ ጋር ለውድድር ሽፍታው በርባን ቀረበ። በርባን ተፈታ፣ ክርስቶስ ተሰቀለ። ክርስቶስ ሲሰቀል፣ ሽፍታው ሲፈታ፣ ያን ጊዜ ፍትሕ መጥፋቱን ያዩት ሐዋርያት ከክርስቶስ ሸሹ፣ ከክርስቶስ ራቁ። አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዕለት ቀኑ ጨለማ ሆነ፣ ብርሃኑ በጨለማ ተዋጠ። የሚገርመው ነገር ከዚህ በኋላ ነው። ዓለምን የያዘው እሱ በሰዎች እጅ ተይዞ መከራ ሲቀበል ክርስቶስ እንደተናገረው በደቀ መዛሙርቱ ላይ የሐዘን ጥላ አጠላ። ደቀ መዛሙርቱ ተከዙ፣ ሸሹ፣ ተጨነቁ። ነገር ግን ኢየሱስ ክርስቶስ የመጣው በፈቃዱ ሙቶ በፈቃዱ ዓለምን ሊያድን ሕይወት ሊሰጥ ነውና ኢየሱስ ክርስቶስ በፈቃዱ የሞተው ጌታ ኒቆዲሞስና ዮሴፍ ከመስቀል አውርደው ክርስቶስን በአዲስ መቃብር ቀበሩት። ክርስቶስ ከተቀበረ በኋላ እረፍት ያልነበራቸው ብዙ ቅዱሳን ሰዎች ነበሩ። ከነዚህ መካከል የሚጠቀሱት እንደ ማርያም መግደላዊት ናቸው። እነ ማርያም ባውፍልያ ናቸው። ሌሊቱን ሙሉ የክርስቶስን መቃብር ፍለጋ ወደ ጎልጎታ ይሄዱ ነበረ። ዘመድ ያላቸው ሰዎች በዚያን ዘመን ዘመድ ወገን ያላቸው ሰዎች ሰው በተቀበረ በሦስተኛው ቀን አስከሬኑ ሽቶ ይቀባ ነበረ። ስለዚህ ክርስቶስ በዚያን ወቅት ዘመድ ስላልነበረው ዘመድ ሆነው የተገኙት እነ ማርያም መግደላዊት ናቸው። በልማደ አይሁድ ያን ስርዓት ሊፈጽሙለት የክርስቶስን ስጋ ሽቶ ሊቀቡ ሽቷቸውን ይዘው ወደ መቃብሩ ሲመላለሱ አደሩ ይላል። ወደ መቃብሩ ሲሄዱ ምን ይሉ ነበረ? በመቃብሩ ላይ ያለው ድንጋይ ማን ያንከባልልልናል እያሉ ይጨነቁ ነበር ይላል። ይጨነቁ ነበረ፣ ያስቡ ነበር። ክርስቶስን እንድናየው፣ የክርስቶስን ስጋ እንድንመለከት፣ መቃብሩን እንድናይ ድንጋዩን ማን ያንከባልልልናል? የተከበራችሁ ምዕመናን፣ የክርስቶስ ስጋ ወዳለበት፣ ወክርስቶስ ስጋ ወደ ተቀበረበት፣ ወደ መካነ መቃብሩ፣ ወደ ጎልጎታ፣ ወደ ቅዱስ ቤተ ክርስቲያን ስጋውን ለማየት፣ ለመብላት፣ ለመጠጣት ስንሄድ አዎ በዚህ ድንጋይ ያጋጥመን ይሆናል። ድንጋዩን ማን ያንከባልልልናል? ድንጋዩን ማን ያነሳልናል ብለን ልንጨነቅ እንችል ይሆናል። እኒህ ሴቶች እየተጨነቁ ሄዱ። ግን ድንጋዩ ተንከባሎ የእግዚአብሔር መልአክ ተቀምጦበት ተገልጦበት አገኙ። ከዚህ በኋላ ነበረ ከነሱ መካከል ይልቅም የሆነችዋ የማርያም መግደላዊት ታሪክ እንደሚያሳየን የዮሐንስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ ተመልከቱት ምዕመናን። ሁሉን ለማየት ጊዜ የለንም፣ ግን አልፎ አልፎ ለማየት ያክል ይህች ሴት በመጀመሪያው ክርስቶስን ለማየት ሄደች። የክርስቶስ ሥጋ በመቃብሩ ላይ የለም። መቃብሩ ባዶ ሆኖ የተገነዘበት ልብሱ ተቀምጦ አየች። ወዲያውኑ ለዮሐንስና ለጴጥሮስ መጣ ነገረቻቸው። አሁን ይህን ጊዜ በለቅሶ ውስጥ ነበረች፣ በሐዘን ውስጥ ነበረች። ጌታን ወስደውታል አለች። ማን እንደወሰደው አላውቅም፣ ጌታን ወስደውታል። ጴጥሮስና ዮሐንስ ተከትለዋት ሄዱ። መቃብሩ ላይ ደረሱ። ዮሐንስ ወጣት ስለነበረ ቀድሞ ደረሰ ይላል። ግን ቀድሞ ወደ መቃብሩ አልገባም። ስለ ክብረ ጴጥሮስ ጴጥሮስን አረጋዊውን ሽማግሌውን ጠበቀው። ሽማግሌው ቅዱስ ጴጥሮስ በሸመገለ ጉልበቱ በጎበጠ ጉልበቱ ወደ ክርስቶስ መቃብር ይሮጥ ነበረ። የተከበራችሁ ምዕመናን፣ ዛሬም መሮጥ ያለብን ወደ መቃብሩ ነው። ዛሬም መሄድ ያለብን ወደ መቃብሩ ነው፣ ወደ ጎልጎታ ነው። ስጋውን ፍለጋ ነው መሮጥ ያለብን። ዮሐንስ ጠበቀው። ስለ ክብረ ጴጥሮስ ሳይገባ ጠበቀው። ዛሬ በስርዓተ ቤተ ክርስቲያን ከዚህ በመነሳት ካህን እያለ ዲያቆን፣ ኤጲስቆጶስ እያለ ካህን ቀድሞ ወደ ቤተ ክርስቲያን አይገባም። ይሄ ስርዓት ነው። ስለዚህ ነው ጴጥሮስ ከደረሰ በኋላ ገባ፣ ተከትሎት ዮሐንስ ገባ። ወዲያውኑን አለመኖሩን ሲያዩ ጥለው ሄዱ። ማርያም ግን እዚያው ታለቅስ ነበረ። ያን ጊዜ ነበረ ሁለቱን መላእክት ከመቃብሩ ውስጥ ሆነው ታዩአት፣ ተገለጡላት። አንቺ ሴት ማንን ትፈልጊያለሽ አሏት። መነ ተሐስሲ፣ ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ አሏት። እሷ ጌታዬን ወስደውታል፣ አምላኬን ወስደውታል እያለች ስታለቅስ ነው። በኋላ ደግሞ የምትፈልገው ክርስቶስ ቆሞ ነበረ። አምላኳ መድኃኒቷ ኢየሱስ ክርስቶስ ጥላውን ሲጥልባት ጥላውን አይታ ዘወር ስትል አንድ ሰው ቁሟል። አንቺ ሴት ምንት ያበኬኪ ወመነ ተሐስሲ፣ አንቺ ሴት ለምን ታለቅሻለሽ? ማንንስ ትፈልጊያለሽ አላት። ኢየሱስ ክርስቶስም ጌታዬን ወስደውታል አለች። አትክልተኛ ስለመሰላት ምናልባት አንተ ወስደው ከሆነ እባክህን ንገረኝ አለችው። እባክህን ንገረኝ ሽቶ ልቀባው የአምላኬን ሥጋ ስትል ኢየሱስ ክርስቶስ እንባዋን አይቶ መከራዋን ተመልክቶ ጭንቀቷን አይቶ ከዚህ በፊት ሰባት አጋንንት ሲያስወጣላት ሲያስተምራት ሲፈውሳት የምታውቀውን አምላካዊ ድምፁን አሰማት። ማርያም አላት። ያን ጊዜ ነው አምላኳ መሆኑን ስታውቅ ረቡኒ አለችው፣ መምህር ሆይ ማለት ነው። ከእግሩ ስር ሮጠች፣ ተደፋች። ሊያርግ ከተነሳማ ያርጋል ብላ በፍጥነት ወደ እርሱ ስትሮጥ ነው ማርያም አትንኪኝ አላት።
ገና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አላረግሁም፣ አትንኪ፣ ሂጂና ለደቀ መዛሙርቴ ንገሪያቸው ተነስቷል በያቸው አላት። ማርያም መግደላዊት ያን ጊዜ ነው ሄዳ ለደቀ መዛሙርቱ ተናገረች። ደቀ መዛሙርቱም አይሁድን ስለፈሩ በራቸውን ዘግተው ሲያለቅሱና ሲተክዙ ነበረ። ክርስቶስ በዚያን ቀን ምሽት ላይ በሐዋርያት መካከል ተገኘ ይላል የዮሐንስ ወንጌል እንደሚነግረን። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ ይላል። ኢየሱስ ክርስቶስ ቅድም እንዳነሳነው ታዝናላችሁ፣ ሙሾ ታወጣላችሁ፣ ታለቅሳላችሁ፣ ትተክዛላችሁ ብሏቸዋል። ያ ቃል ተፈጽሞ እያዘኑ ነበረ። በራቸውን ዘግተው እያለቀሱ ነበረ። የሞተው ክርስቶስ እንደሞተ የሚቀር መስሏቸው፣ የተገረፈው ክርስቶስ፣ የተቀበረው ክርስቶስ እንደተቀበረ የሚቀር መስሏቸው እያለቀሱ ነበር፣ እያዘኑ ነበረ። ያን ጊዜ ነበር ክርስቶስ በድንግልና ተወልዶ በድንግልና ተጸንሶ በድንግልና የተወለደው ጌታ ያን በር ክፈቱልኝ ሳይል በተዘጋው ቤት በመካከላቸው ቆመ ይላል። በመካከላቸው ተገኘ ይላል። እግዚአብሔር በመካከላችን ይሁንልን። የተከበራችሁ ምዕመናን፣ ዛሬ የብዙ ሰዎች ቤት ተዘግቷል። ዛሬ ብዙ ሰዎች በራቸውን ዘግተው እያለቀሱ ነው። ዛሬ ብዙ ሰዎች በራቸውን ዘግተው እየተከዙ ነው፣ እያነቡ ነው። እግዚአብሔር ያስፈልጋቸዋል። ክርስቶስ ያስፈልጋቸዋል። የተዘጋው ቤታቸው የሚከፈተው፣ ሐዘናቸው፣ ጭንቀታቸው የሚወገደው ኢየሱስ ክርስቶስ ሲመጣ ነው። ክርስቶስ በተዘጋው ቤት ተገኘ። በሩን ክፈቱልኝ አላለም። ሰው ሲሆን አምላክ፣ አምላክ ሲሆን ሰው ነው። ስለዚህም ክርስቶስ አምላክ በመሆኑ እግዚአብሔር በመሆኑ ቅድም እንዳልነው የእናታችን የእመቤታችን የድንግል ማርያምን ቅጽረ ድንግልናዋን ሳያፈርስ ገብቶ ሳያፈርስ እንደወጣ በድንግልና ተጸንሶ በድንግልና እንደተወለደ ሁሉ አሁንም አምላክ ስለሆነ በተዘጋው በር ተገኘ። ሰላም ለእናንተ ይሁን አላቸው። ወንጌላዊው ቅዱስ ሉቃስ በምዕራፍ 24 ቁጥር 34 ላይ ጀምሮ እንደሚናገረው ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ መንፈስ ያዩ መሰላቸው፣ አላመኑም ገና፣ አዎ አልተረዱም ገና፣ ክርስቶስ እንደተነሳ እርግጠኞች አልነበሩ። ስለዚህም ነው በሩን ክፈቱልን ሳይል ሳያንኳኳ በመካከላችን የተገኘ የተገለጠ ይህ ማን ነው? ሰይጣን መሆን አለበት፣ መንፈስ መሆን አለበት ብለው ፈሩ። ክርስቶስ ግን አይዟችሁ እኔ ነኝ አላቸው። እግዚአብሔር ከኛ ጋር ይሁን። የሚገርም ነው ይህ ቃል። ክርስቶስ እንደሞተ የሚቀር መስሏቸው ብዙዎቹ ሐዘን ላይ ነበሩ። ብዙዎቹ ጭንቀት ላይ ነበሩ። ለካ ያ ተስፋ የቆረጡበት ሙቷል፣ ተቀብሯል ብለው ይተክዙለት ያዝኑለት የነበረ ጌታ ሞትን ድል አድርጎ ሙስና መቃብርን አጥፍቶ ተነስቷል። ስለዚህም ነበረ ያ የተነሳው ጌታ ሲጨነቁ ሲያዝኑ አይዟችሁ እኔ ነኝ፣ ሰላም ለእናንተ ይሁን፣ አስታረቅኋችሁ፣ ከእኔ ርቃችሁ ነበር፣ ወደ እኔ አቅርቤያችኋለሁ፣ ከእኔ ጋር ተጣልታችሁ ነበር፣ ከእኔ ጋር አስታርቂያችኋለሁ። አሁን ገነት መንግሥተ ሰማያት ተከፍቷል፣ ሞት ተሸንፏል፣ ፈርሶ በስብሶ መቅረት ቀርቷል ብሎ ክርስቶስ የምሥራቹን ነገራቸው። ለምን ክፉ ሐሳብ ወደ ውስጣችሁ ይገባል? ለምን ትጠራጠራላችሁ? ለምን ትጨነቃላችሁ? ኑና ስለ እናንተ የተቸነከሩ እጆቼን ስለ እናንተ የተወጋውን ጎኔን ዳሳችሁ እዩ አላቸው። የክርስቶስ ምልክቱ የተወጋ ጎኑ ነው። የክርስቶስ ምልክቱ የተቸነከረው እጁ ነው። ወገኖቹ ችንካሩ ነው ምልክቱ፣ መስቀሉ ነው ምልክቱ፣ መከራው ነው ምልክቱ። ስለኛ ብሎ የተቸነከረው ችንካር፣ ስለኛ ብሎ በጦር መወጋቱ፣ ስለኛ ብሎ የተቀበለው መከራ የክርስቶስ ምልክት ይሄ ነው። የክርስቶስ ብቻ አይደለም። ዛሬ እኛም የክርስቲያኖች ምልክታችን፣ ጉልበታችን፣ አቅማችን የክርስቶስ መስቀል ነው። የክርስቶስ ችንካር ነው። የክርስቶስ መከራ ነው። ስለዚህም ነው ደቀ መዛሙርቱን ዳሳችሁ ያላቸው። ከዚህ በኋላ ነበረ የተወጋ ጎኑን ሲያዩ፣ የተቸነከሩ እጆቹን ሲያዩ፣ ያን ጊዜ የሞተው እንደተነሳ ሞት ድል እንደሆነ፣ ሙስና መቃብር እንደጠፋ፣ መቃብር ባዶውን እንደቀረ እነ ማርያም መግደላዊት የነገሯቸውን ያን ጊዜ አመኑ። እኒያ ሁለቱ የኤማሁስ መንገደኞች ክርስቶስ ተነስቷል፣ በመንገድ ያስተማራቸውን ትምህርት፣ በመንገድ ምስጢርን የገለጠላቸውን ምስጢር እና ወደ ቤት ከገቡ በኋላ እንዴት እንጀራውን ባርኮ እንደሰጣቸው፣ ዓይናቸው እንደተከፈተ እና ከነሱ እንዴት እንደተሰወረ ተርከውላቸው ነበረ። አሁን ያን ማስታወስ ጀመሩ። እውነትም ተነስቷል አሉ። አዎ እውነትም ተነስቷል። ለዚህ ነው ወተፈስሑ አርዳኢሁ ሶበ ርእይዎ ለእግዚእነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ባዩ ጊዜ እኒህ አዝነው የነበሩት ደቀ መዛሙርት አሁን ተደሰቱ። አሁን ሐዘናቸውን ረስተው በደስታ ተዋጡ። የተከበራችሁ ምዕመናን፣ ዛሬም እኛ በብዙ ነገር በሐዘን ውስጥ ነን። በብዙ ነገር በችግር ውስጥ ነን። በብዙ ነገር በጭንቀት ውስጥ ነን። ከጭንቀት የምንወጣው፣ ከሐዘን የምንወጣው ክርስቶስን ስናይ ነው። ክርስቶስን ማየት እንዴት ነው? አዎ ክርስቶስን ማየት ማለት ንስሐ መግባት፣ ስለኛ የቆረሰውን ስጋውን ያፈሰሰውን ደሙን መቀበል ነው። ክርስቶስን ማየት ወደ ጎልጎታ እንደ ማርያም መግደላዊት መሮጥ ነው። እንደ ጴጥሮስና እንደ ዮሐንስ ወደ ጎልጎታ መሮጥ ነው። ክርስቶስን ማየት እንደ ሐዋርያት በአማን ተንሥአ ክርስቶስ፣ ክርስቶስ በእውነት ታይቷል፣ ለጴጥሮስ ለኬፋም ታይቷል፣ ተነስቷል እያል መመስከር መቻል ነው። ምእመናን፣ የተከበራችሁ ምእመናን፣ የክርስቶስ ትንሣኤ ለእኛ በኩራችን ነው። የሙታን ሁሉ በኩር ሆኖ ተነስቷል ነው ያለው ቅዱስ ጳውሎስ። ክርስቶስ እንደ ሞተና እንደተነሳ በእርሱ የምናምን ክርስቲያኖች ሁሉ፣ ስጋውን የበላነው ደሙን የጠጣን ልጆቹ፣ በደሙ የተዋጀን በስሙ የተጠራን አገልጋዮቹ ከሞት እንነሳ ዘንድ አለን። ተስፋችንም ይሄ ነው። ለዚህ ነው ወንሴፎ ትንሣኤ ሙታን፣ የሙታንም መነሳት ተስፋ እናደርጋለን እያልን ዘወትር በቅዳሴያችን የምንዘምረው፣ እግዚአብሔርን የምናመሰግነው፣ ተስፋችን የምንገልጠው ለዚህ ነው። የተከበራችሁ ምእመናን፣ እኛ የምናምነው ሙቶ በተነሳው በክርስቶስ ነው። ሙቶ በተነሳው በክርስቶስ የምናምን ሁሉ ደግሞ ከመቃብር የምንወጣበት ከሞት የምንነሳበት ጊዜ አለ። ለጊዜው ልንሞት እንችላለን። ነፍሳችን ከስጋችን ይለያል። ግን እንደ ሞትን አንቀርም። ከሞት በኋላ ሕይወት አለን። ይሄ ነው ይሄ የሚሆነው በትንሣኤ ዘጉባኤ የክብር ትንሣኤ ለመነሳት በቀኙ ለመቆም ዛሬ ሙቶ በተነሳው በክርስቶስ ማመን የክርስቶስን ስጋና ደም መብላት መጠጣት ያስፈልጋል። ብዙዎቹ ተስፋ ቆርጠው ነበረ። አልዓዛርን ከሞት ያስነሳው እግዚአብሔር፣ ለምጻሞቹን የፈወሰው፣ ሙታንን ያስነሳው፣ ድውያንን የፈወሰው ጌታ እንደ ሞተ የሚቀር መስሏቸው ብዙዎቹ ተስፋ ቆርጠው ነበረ። እንዲሁም ደግሞ ምቀኞቹ አይሁድ ክርስቶስን አጠፋ ነው ብለው ክርስቶስን ገደል ነው ብለው በአሸናፊነት ስሜት ተወራጭተው ነበረ። ግን ወገኖቼ ተስፋ የቆረጡትም ተስፋ እንደቆረጡ አልቀሩም። ክርስቶስ ተነስቶ ተስፋቸውን ቀጥሎላቸዋል። ክርስቶስን አሸንፈነዋል፣ ገለነዋል ብለው ተደስተው የነበሩት አይሁድም ሐዘናቸው፣ ደስታቸው ወደ ሐዘን ተለውጧል። ስለዚህ የተከበራችሁ ምእመናን ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ንስትዎ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነሥኦ፣ ይህን ቤተ መቅደስ አፍርሱት በሦስተኛው ቀን አነሳዋለሁ ብሎ የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ እንደተናገረ ከሞት የተነሳበትን ዕለት እያከበርን ያለ ነው። ወበከመ ኀደረ ዮናስ ሰሉሰ መዋዕለ ወሰሉሰ ለያሌ፣ ዮናስ በዓሣ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት እንዳደረ እንደቆየ የሰው ልጅም በመቃብር ውስጥ 3 መዓልትና 3 ሌሊት ይቆያል ብሎ 3 መዓልት 3 ሌሊት መቃብር እንደሚይዘው ነገር ግን ከዚያ በኋላ እንደሚነሳ ነግሮን ነበረ። እንደተናገረ ክርስቶስ ተነስቷል። ለዚህ ነው ሐዋርያቱ በአማን ተንሥአ ክርስቶስ፣ ክርስቶስ በእውነት ተነስቷል እያሉ የዘመሩት። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 3 ጀምሮ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መከራን ተቀበለ። መጽሐፍም እንደሚል በሦስተኛው ቀን ተነሳ። ከዚያም በኋላ ለሐዋርያት ታየ።
ለያዕቆብ ታየ፣ ለነ ማርያም መግደላዊት ታየ እያለ እንደተረከው ሁሉ ስለ ኃጢአታችን የሞተው የተቀበረው ክርስቶስ ሞት ይዘው ዘንድ ስላልቻለ ሞትን በሞቱ ደምስሶ ሙስና መቃብርን ፈርሶ በስሶ መቅረትን አጥፍቶ ተነስቶልናል። ሐዋርያት እርሱን በማየታቸው ተደስተዋል። የተከበራችሁ ምዕመናን፣ ለእኔና ለእናንተም እግዚአብሔርን ማየት ስጋውን መብላት ደሙን መጠጣት ስለሆነ ስጋውን እየበላን ደሙን እየጠጣን የክርስቶስን መነሳት ልንመሰክር ስለ ክርስቶስ ልንዘምር ያስፈልጋል። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት እያል ክርስቶስ ከሙታን ተለይቶ ተነስቷል። ሞትን ረግጦታል። በመቃብር ውስጥ ላሉት ሁሉ ሕይወትን ረፍትን ሰጥቷል እያል በቅዳሴያችን እንደምንዘምረው ሁሉ ይህን ዝማሬ እየዘመርን ስጋውን እየበላን ደሙን እየጠጣን ልንኖር ያስፈልጋል። የአምላካችን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር
ትንሣኤከ ለእለ አመነ ትንሣኤ።